በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አንደኛ ለዐቢይ ጾሙ፣ ሁለተኛ ለእናታችን ለእመቤታችን ለቅድስት ድንግል ማርያም የቃል ኪዳን በዓል እንኳን በሰላም አደረሳችሁ። ለትምህርታችን መነሻ የምናደርገው በቅዳሴው መካከል ከተነበበልን የወንጌል ክፍል ይሆናል። በሉቃስ ወንጌል የእናታችን የእመቤታችን የቅድስት ድንግል ማርያምን ጸሎት ሰምተናል። በጸሎቷ ፍጻሜ ላይ እናታችን እመቤታችን ቅድስት ድንግል ማርያም የተናገረችውን ቃል መነሻ አድርገን እንማራለን። የትምህርታችን አጭሩ ርዕስ የሚሆነው ወተዘከረ ሣህሎ፣ ይቅርታውን አሰበ። አብረን እንበለው፣ ይቅርታውን አሰበ። እመቤታችን ቅድስት ድንግል ማርያም በጸለየችው ጸሎት ላይ ብላቴናውን እስራኤልን ተቀበለው ይቅርታውንም አሰበ ካለች በኋላ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘለዓለም አደርገዋለሁ ያለውን ይቅርታውን አሰበ። እስከ ዘለዓለም እፈጽመዋለሁ ያለውን ተስፋ አደረገ። እስከ ዘለዓለም አደርገዋለሁ ያለውን ቃል ኪዳን ፈጸመ። እመቤታችን ቅድስት ድንግል ማርያም የጸለየችው ጸሎት መነሻችን ነው የሚሆነው። በዚህ በጸሎቷ ውስጥ የአብርሃምን ቃል ኪዳን፣ ለዘሩ እግዚአብሔር የገባውን ቃል ኪዳን አስታውሳለች። ስታስታውሰው ግን አሰበ ነው ያለችው። ወደ ጌታም ከዚህ በፊት ነቢያት ይማጸኑበት እንደነበረው አስብ፣ ተዘከር አላለች። ምንድን ነው ያለችው? አሰበ። ሙሴ ለአብርሃም ለይስሐቅና ለያዕቆብ እግዚአብሔር የገባውን ቃል ኪዳን እያስታወሰ ለእስራኤል ይለምንላቸው ይማልድላቸው ነበረ። ምሕረት ያሰጣቸው ነበረ። ከመቅሰፍት ይታደጋቸው ነበረ። ምን እያለ? ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን ምን አድርግ እያለ? አስብ እያለ። እመቤታችንስ ምን አለች? አስብ አላለች። ምንድን ነው ያለችው? አሰበ። ምክንያቱም እሷ የኪዳናት ሁሉ ፍጻሜ ነች። ቅድም በመዝሙሩም ሲነሳ በትምህርቱም ሲነሳ እንደሰማነው እግዚአብሔር ለሰው ልጆች ሲሰጠው ሲገባው የነበረው ቃል ኪዳን ሁሉ የተፈጸመው በሷ ነው። ይህንን መነሻ አድርገን እንማራለን። የሚያስተምር የሚመክር ቅዱስ መንፈሱን አምላካችን እግዚአብሔር ለሁላችንም ይላክልን። እንግዲህ እግዚአብሔር በዘመናት ሁሉ ከሰዎች ጋራ ከቅዱሳኑ ጋራ ቃል ኪዳን አድርጓል። በምስባኩ ዛሬ የተሰበከልን ምስባክ ላይም በመዝሙር 88 ቁጥር 3 ላይ ቅዱስ ዳዊት ኪዳነ ተካየድኩ ምስለ ኅሩያንየ፣ ከምርጦቼ ጋራ ከመረጥኳቸው ጋራ ቃል ኪዳንን አደረግኩ ብሎ እግዚአብሔር የተናገረውን መነሻ አድርገን ቅድም በቅዳሴውም የዘመርነው ለዚህ ነው። ስለዚህ እግዚአብሔር ከምርጦቹ ጋራ በዘመናቱ በየዘመናቱ ቃል ኪዳን ሲገባ ቆይቷል። የእመቤታችን ቅድስት ድንግል ማርያምን ኪዳነ ምሕረት ነው የምንለው። ምንድን ነው የምንለው? ኪዳነ ምሕረት። ይህንን ከማየታችን በፊት ግን ከዚህ በፊት እግዚአብሔር የገባቸው በብሉይ ኪዳን ሰባት ታላላቅ ኪዳናት አሉ። ሁሉንም በዝርዝር አንመለከትም፣ ግን መነሻውን ማየት ስለሚያስፈልግ የመጀመሪያው ኪዳን ኪዳነ አዳም ይባላል። ምን ይባላል? ኪዳነ አዳም። እግዚአብሔር ለአዳም በገነት የገባለት ቃል ኪዳን ነው። ኪዳን ማለት ምን ማለት ነው? የቃሉ ትርጉም ውል፣ ስምምነት ማለት ነው። የግዕዝ ቃል ነው። ተካየደ ማለት ውል ስምምነትን አደረገ ማለት ነው። በሁለት ሰዎች፣ በሁለት ወገኖች መካከል የሚደረግ ስምምነት ነው። ብዙ ጊዜም ለዚህ ለስምምነቱ ምልክት የሚሆን፣ ማረጋገጫ የሚሆን ምልክት ይሰጣል። ምልክት ይኖራል። በባልና በሚስት መካከል ለሚደረገው ቃል ኪዳን ቀለበት ምልክት እንደሚሆነው ማለት ነው። ምልክት ነው። ይህ ቃል ኪዳን ለመጠበቁ ምልክት ይሰጣል። እግዚአብሔርም በገነት ለአዳም መጀመሪያ የሰጠው ቃል ኪዳን ምን የሚል ነው? ምን የሚል ነው? በገነት ውስጥ ያሉትን ሁሉ ብላ ጠጣ፣ ይህችኛዋን ግን አትብላ ብሎ ዕፀ በለስን እንዳይበላ ትእዛዝ ሰጠው። ስለዚህ ይሄ ቃል ኪዳን ትእዛዝ በመጠበቅ የሚፈጸም ቃል ኪዳን ነበረ። እግዚአብሔር ለአዳም የሰጠው ቃል ኪዳን ምን የሚል ነው? ይችን ዕፀ በለስ ካልበላህ አትሞትም፣ ሕያው ሆነህ ትኖራለህ። ይችን ዕፀ በለስ የበላህ ቀን ግን ኪዳኑ ይፈርሳል፣ ትሞታለህ የሚል ቃል ሰጥቶታል። ስለዚህ ይቺ ዕፀ በለስ ለአዳም ምንድን ነበረች? የቃል ኪዳን ምንድን ነች? ምልክት ነች። አሁን በቃል ኪዳን ውስጥ ሁሉ እያነሳን የምንሄደው ምልክቶቹን ነው። ለምን? መጨረሻ ላይ የእመቤታችንን ቃል ኪዳን ስናነሳ እነዚህ ምልክቶች ያስፈልጉናል። ስለዚህ ይችን ዕፀ በለስን ምልክት አድርጎ ሰጠው። ያቺ ዕፅ የተለየ፣ በባህሪዋ የተለየ ነገር የላትም። የምታረክስ እንጨት ስለሆነች አይደለም፣ ቢበላት የምታረክሰው ሆና አይደለም። ነገር ግን የመታዘዝና የቃል ኪዳን ምልክት ሆና ነው የተሰጠችው። እግዚአብሔር ለአዳም የገባውን ቃል ኪዳን ጠብቋል። ስለዚህ አዳም በፋንታው ደግሞ ለእግዚአብሔር ቃል ኪዳኑን መጠበቅ ነበረበት። አዳም ይህንን ቃል ኪዳን ጠብቆ 7 ዓመት በገነት በሕይወት ኖረ። ነገር ግን በመጨረሻ ግን ቃል ኪዳኑን አፈረሰ። አትብላ የተባለውን በላ። በሱ ላይ ሞት ነገሰ። ባህሪው ጎሰቆለ። ከገነት ተባረረ። እግዚአብሔር አዳም 100 ዓመት አልቅሶ ምሕረት ሲለምነው እንዲሁ ያለ ተስፋ አልተወውም። የኪዳን ፍጻሜ የምንላትን እመቤታችን ቅድስት ድንግል ማርያምን በተስፋ አሳየው ማለት ነው። የተሰጠውን ቃል ኪዳን ስላልጠበቀ ለአዳም በንስሐ ወደ እግዚአብሔር ቢያመለክት እግዚአብሔር ምን ገለጠለት? የኪዳናት ሁሉ ፍጻሜ የሆነችውን ኪዳነ ምሕረትን ገለጠለት። ለአዳም የተሰጠው ተስፋ ምን የሚል ነበር? ከልጅ ልጅህ ተወልጄ አድንሃለሁ። ከልጅ ልጅህ የተባለችው ማን ነች? እግዚአብሔር ከእርሷ ተወልዶ ሰው ሆኖ የሚያድነን የልጅ ልጅ የተባለችው ማን ነች? እመቤታችን ነች። ስለዚህ እግዚአብሔር ለአዳም ያስጠበቀው ተስፋ ኪዳነ ምሕረትን ነው ማለት ነው። በእሷ ይቅር እልሃለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋውን ሰጠው። በኦሪት ዘፍጥረት ላይ የሚያሳዝኑ ታሪኮችን እናነባለን። ኦሪት ዘፍጥረት የሚባለው መጽሐፍ በተለይ እስከ ምዕራፍ 11 ድረስ ያለውን ታሪክ ስናነብ የሰው ልጅ እግዚአብሔር ይሰራል፣ የሰው ልጅ ያፈርሳል። እግዚአብሔር እንደ አዲስ ቃል ኪዳን ይገባል፣ የሰው ልጅ እንደገና መልሶ ያፈርሳል። ይህንኑ በምልልስ ነው የምናየው። ስለዚህ የሰው ልጅ ይህን ተስፋ ይዞ ወደዚች ምድር ወረደ። የእግዚአብሔርን ሕግ እየጠበቀ፣ መስዋዕት እየሰዋ፣ የተስፋውን ቀን ከ5 ቀን ተኩል በኋላ ተብሎ የተቀጠረለትን ቀጠሮ በተስፋ እየጠበቀ፣ በረድኤተ እግዚአብሔር እየተጠበቀ እንዲቆይ ወደዚህ ዓለም መጣ። ወደዚህ ዓለም ሰው ከመጣ በኋላ ግን በምዕራፍ 6፣ ኦሪት ዘፍጥረት ምዕራፍ 6 ላይ እንደምናነበው የሰው ልጅ በደል እጅግ በዛ፣ እግዚአብሔር ተጸጸተ እስኪባል ድረስ የሰው ልጅ ክፋት በምድር ላይ ነገሰ። አሁንም ያ የተሰጠውን ተስፋ የሰው ልጅ እየጠበቀ እግዚአብሔርን ጥግ አድርጎ ወደ እግዚአብሔር ተጠግቶ መኖር አልቻለም። እንዲያውም በበደል ላይ በደል ጨመረ። የአዳም በደል ጥንተ አብሶ የመጀመሪያ በደል ነው። ሰው ሁሉ ግን በየዘመኑ በዚህ በደል ላይ ሌላ በደል እየጨመረ፣ ዕዳ እየጨመረ ሄደ። እንዲያውም ይሄ ዕዳ በዝቶ ምን ሆነ? ምድርን ሁሉ በውሃ፣ በንፍር ውሃ እስክትጠፋ ድረስ አደረሳት። እግዚአብሔር የበደለችቱን ምድር ማለት በምድር የምናነሳው የሰው ልጆችን ነው። ምድር አይደለችም የበደለችው። ነገር ግን በሰው በደል ሁሉ ይቀጣልና ሰው ባጠፋው ምድሪቱ ሁሉ ተቀጣች፣ እንስሳት ሁሉ ተቀጡ። ስምንት ነፍሳት ብቻ በምን ዳኑ? ምን ውስጥ ገብተው ዳኑ? ምን ውስጥ ገብተው ዳኑ? መርከብ ውስጥ ገብተው ዳኑ። ይህችም ሌላ ምልክት ነበረች። እየተከታተላችሁ ነው? አዎ። ዓለም ሁሉ በሚጠፋበት ያ የንፍር ውሃ ከምድርም ከላይም ደግሞ ውሃ እየፈሰሰ ሰውን ሁሉ እንስሳትን ሁሉ ባጠፋበት በዚያ ጊዜ ስምንት ነፍሳትን ብቻ ተሸክማ ያተረፈች፣ ይህንን መከራ ያሻገረች የኖህ መርከብ ነበረች፣ የድህነት ምልክት። ኖህ ሁለተኛውን ቃል ኪዳን የተቀበለ ነው፣ ትልቁን ቃል ኪዳን። ስለዚህ ሁለተኛው፣ የመጀመሪያው ቃል ኪዳን የማን ኪዳን ነው ብለናል? ኪዳነ አብርሃም። ሁለተኛው ኪዳነ ኖህ ይባላል። እግዚአብሔር የጥፋትን ውሃ ከመለሰ በኋላ ኖህ ከመርከቢቱ ወጥቶ ለእግዚአብሔር መስዋዕት አቀረበ። በላይ በሰማይ ላይ እግዚአብሔር በህብረ ቀለማት፣ በሰባት ቀለማት ያጌጠች ምልክትን አሳየ። ይህንን ምልክት እግዚአብሔር የምህረት ምልክት አድርጎ ለኖህ ሰጠው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 11 ላይ ስታነቡ እንደዚህ ይላል፣ ቃል ኪዳኔንም ከእናንተ ጋር አጸናለሁ አለ። ይህንን ቃል የሚናገረው ለማን ነው? ለማን ነው? በኖህ በኩል ለነዛ ለስምንቱ ነፍሳት ቃል ኪዳኔን ከእናንተ ጋር አጸናለሁ፣ ስጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይመለስም። ቀስቴም በደመና ትሆናለች፣ በእኔና በምድር መካከል በምድር ላይ በሚኖር ስጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ አለ። ስለዚህ ይህንን የዘላለሙን ቃል ኪዳኔን ለማሰብ ምንን አያለሁ አለ እግዚአብሔር? በሰማይ ላይ የተዘረጋችውን ያችን ምልክት አያለሁ አለ። እግዚአብሔር የተናገረውን የሚያሳስበው ምልክት የሚሻ አምላክ ነው እንዴ? አይደለም። ምልክቱ እንዲያውም ለእኛ ነው፣ ለእኛ ነው። በዚህች ምልክት ውስጥም እግዚአብሔር የሚናገረው ተስፋ ነበረ። ሰውን እንዳላጠፋ፣ ሰውን በምህረት እንድጎበኝ የማያት ምልክት ትሆናለች ተባለች። ይቺ ቀስተ ደመና በብሉይ ኪዳን ለነበሩት ኪዳናት ሁሉ ምልክት ሆነው የተሰጡት ሁሉ የእመቤታችን የቅድስት ድንግል ማርያም ምሳሌዎች ነበሩ። ያቺ ቀስተ ደመና ሰባት ህብረ ቀለማት የነበሯት ቀስተ ደመና የእመቤታችን ምሳሌ ናት። ስለዚህ ሰውን እንዳላጠፋ አያታለሁ የተባለችው ምልክት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ኖህም ይህንን ቃል ኪዳን ተቀበለ። የሰው ልጆች እንደ አዲስ መኖር ጀመሩ። እንደገና ብዙ አልቆየንም። አሁንም በጣዖት አምልኮ፣ በዝሙት፣ በብዙ ኃጢአት ዓለም ተበላሸች። ስለዚህ እግዚአብሔር ሰው ይፈልግ ነበረ። ሰው በሚፈልግበት ሰዓት አብርሃምን አገኘው። ኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር አሁንም አዲስ ቃል ኪዳንን ከአብርሃም ጋር ሲያደርግ እናየዋለን። የአብርሃም ቃል ኪዳን እንዲህ የሚል ነበር። ቃል ኪዳኔን በእኔና በአንተ መካከል፣ ከአንተም በኋላ በዘርህ መካከል በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ በውስጧ የምትኖርባትን ይህችን ምድር የከነዓንን ምድር ሁሉ ለዘላለም ይገዟት ዘንድ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። ስለዚህ በዚህ በአዲሱ ቃል ኪዳን ለአብርሃም እግዚአብሔር የነገረው ምን የሚል ነው? አምላክህ እሆናለሁ፣ ደግሞ የተስፋይቱን ምድር አወርስሃለሁ። አንተና ዘሮችህ ሁሉ የምትኖሩባት የተስፋይቱ ምድር፣ መልካሚቱ ምድር አለች የሚል ተስፋ ሰጠው። እግዚአብሔር አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በእናንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቋት ቃል ኪዳኔ ይህች ናት፣ ከእናንተ ወንድ ሁሉ ይገረዝ አለ። ስለዚህ ምን አለ እግዚአብሔር? እኔም ቃል ኪዳኔን እጠብቃለሁ፣ እናንተም ቃል ኪዳኑን ጠብቁ። ለቃል ኪዳኑ ምልክት ሆኖ ደግሞ ለአብርሃም የተሰጠው ምንድን ነው? ምንድን ነው? ግዝረት።
ወንድ ልጅ ሲወለድ በ8 ቀኑ ይገዘራል። ያን ጊዜ የአብርሃም በረከትን ይሳተፋል። የእግዚአብሔር ሕዝብ ይባላል። የአብርሃም ወገን ይሆናል። ይህንን አለው እግዚአብሔር። አሁን በአብርሃምም የተሰጠውን ቃል ኪዳን እስራኤል በጠበቁ ጊዜ እግዚአብሔር ይጠብቃቸው ነበረ። ያንን ቃል ኪዳን ባፈረሱ ጊዜም ደግሞ በመቅሰፍት ይቀጡ ነበር። ከዚህ በኋላ ያለው የእስራኤል ታሪክ ይህንኑ በተደጋጋሚ የሚያሳየን ነበረ። በትንቢተ ኢሳይያስ ምዕራፍ 41 ቁጥር 8 ላይ፣ ከቁጥር 8 ጀምሮ እስከ 14 ያለውን ስትመለከቱ እንደዚህ የሚል ቃል ተጽፎ እናነባለን። ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩህ ከማዕዘኗም የጠራሁህ ነህና አንተ ባሪያዬ ነህ። ስለዚህ እግዚአብሔር እስራኤላውያንን የሚያነጋግረው በዚህ ቃል ኪዳን በኩል ነበር። ከምድር ዳርቻ የሰበሰብኩህ እስራኤል፣ የመረጥኩህ አንተ ነህ። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ እደግፍሃለሁ። እነሆ የሚቃወሙ ሁሉ ያፍራሉ፣ ይዋረዳሉ፣ እንዳልነበሩም ይሆናሉ። ጠላቶችህም ይጠፋሉ፣ የሚያሰቃዩህንም ሰዎች ትሻቸዋለህ፣ አታገኛቸውም፣ እንዳልነበሩ ይሆናሉና የሚዋጋህም የለም ይላል። አሁን እግዚአብሔር ለጊዜው የሚናገረው ለእስራኤል ዘሥጋ ነው፣ የአብርሃምን የቃል ኪዳኑን በረከት ለወረሱት። ነገር ግን በዚህ በአብርሃም ቃል ኪዳን ውስጥ በተስፋ የምንጠብቀው ሌላ የዘላለም የምህረት ቃል ኪዳን ነበር። እንደ እስራኤል ዘሥጋ፣ እስራኤል ዘነፍስ እኛ ተስፋ የምናደርገው ከአብርሃም ቃል ኪዳን የሚበልጥ ቃል ኪዳን ነበረ፣ የምህረት ቃል ኪዳን። ያንን ቃል ኪዳን ስንጠብቀው አሁን እግዚአብሔር በአብርሃም በኩል እንደተናገረው ጠላቶቻችን አይችሉንም። ጠላቶቻችንን እናጠፋቸዋለን። በእኛም ላይ ኃይል የሚኖረው ስልጣን የሚኖረው የለም። ለምን? አምላካችን እግዚአብሔር አምላካችን ይሆናል፣ እኛም የእርሱ ሕዝብ እንሆናለን። ቀኝ እጅህን የያዝኩህ ይላል እግዚአብሔር፣ እንዲህም የምልህ እኔ አምላክህ ነኝና ያዕቆብ ሆይ አትፍራ፣ በቁጥር ጥቂት የነበርክ እስራኤል ሆይ እኔ ረዳሃለሁ ይላል እግዚአብሔር፣ የሚቤዥህም የእስራኤል ቅዱስ ነው ይላል። አሁን ቤዛ የሚል ቃልም እዚህ ውስጥ እናገኛለን። ቤዛ፣ ድንግል ማርያምን ቤዛዊተ ኩሉ ዓለም እንላታለን። የምህረት ቃል ኪዳን በእሷ ስለተገለጠ፣ ዓለም በእርሷ በኩል ስለዳነ፣ ምክንያተ ድህነት ስለሆነች፣ ከእሷ የተወለደውን ክርስቶስንም የዓለም አዳኝ ቤዛ እንለዋለን። የሚቤዠን ቅዱሱ እርሱ ክርስቶስ፣ ክርስቶስ ቀኝ እጃችንን ይዞ የሲኦልን ባህር የሚያሻግረን፣ ጠላት የተባሉ አጋንንትን ድል የሚነሳልን፣ ሞትን የሚያሸንፍልን፣ ወደ ዘላለም ክብር የሚያስገባን ማን ነው? ክርስቶስ፣ ክርስቶስ። ስለዚህ በአብርሃምም ቃል ኪዳን በኩል ይሄ የመጨረሻውን የምህረት ቃል ኪዳን እግዚአብሔር በውስጥ እየተናገረ ነበረ። እንግዲህ እግዚአብሔር በብሉይ ኪዳን እስራኤልን ከስጋዊ መቅሰፍት ይታደግ ነበረ። ከማ ጋር ባደረገው ቃል ኪዳን? በየዘመኑ ከተነሱት ቅዱሳን ጋር ባደረገው ቃል ኪዳን። በተለይ ይህንን ፍንትው ብሎ የምናይበት ምሳሌ ኦሪት ዘጸአት ምዕራፍ 32 ላይ ነው። ኦሪት ዘጸአት ምዕራፍ 32 ላይ እስራኤላውያን እግዚአብሔርን በታላቅ በደል በደሉት። ከግብፅ ባርነት እንዴት ባለ ታላቅ ኃይል እንዳወጣቸው ገና የቅርብ ጊዜ ታሪካቸው ነው። ብዙ ግብፅንም ሸሽተው ገና ብዙ አልሄዱ። ሙሴ ከእግዚአብሔር ጋር አዲስ ቃል ኪዳን ለመቀበል በሲና ተራራ ላይ እንደወጣ 40 ቀን ሲቆይ፣ ያ ሙሴ የሄደበትን አናውቅም፣ ስለዚህ በፊት ለፊታችን የሚሄዱ ሌሎች አማልክትን ስራልን ብለው አሮንን አስጨነቁት። የወርቅ የጥጃ ምስል አቁመው ለጥጃው ምስል ሰገዱ። ትላንት ሙሴ ልኮ ፈርዖንን ያንበረከከላቸውን ኃይል ሳይኖራቸው ባሪያዎች ሆነው በ10 መቅሰፍት በ11ኛው ስጥመተ ባሕር አድርጎ እግዚአብሔር የታደጋቸውን እግዚአብሔርን ረስተው ጥጃ አመለኩ። በእጃቸው የቀረጹትን ምስል አመለኩ። እግዚአብሔርም በጣዖት ለወጡት። ስለዚህ እግዚአብሔር ተቆጣ፣ እስራኤልንም ለማጥፋት ፍርድ ፈረደ። ሙሴ ከወረደ በኋላ ከተራራው ሲወርድ እንዲህ ብሎ ወደ እግዚአብሔር ጸለየ። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም፦ አቤቱ በታላቅ ኃይል በጽኑ እጅ ከግብፅ ምድር ባወጣሃቸው በሕዝብህ ላይ ለምን ትቆጣለህ? ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛዋለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልክላቸው ባሪያዎችህን አብርሃምንና ይስሐቅን ያዕቆብንም አስብ አለ። ማንን አስብ? አብርሃምን፣ ይስሐቅን፣ ያዕቆብን በራስህ የማልክላቸውን የተስፋይቱንም ምድር አወርሳችኋለሁ ብለህ ቃል ኪዳን የገባህላቸውን ብሎ አብርሃምን፣ ይስሐቅን፣ ያዕቆብን አሰበ በጸሎቱ ሰዓት። ለዚህ ነው አሁን የእመቤታችን ጸሎት ከነቢያት ጸሎት የተለየ ጸሎት ነው ያልነው። በትምህርታችን መነሻ ላይ ይህንን አንስተን ሙሴ አስብ ተዘከር እያለ ጸለየ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አስብና ይቅር በለን፣ አስብና ምሕረት አድርግልን፣ አስብና ሕዝብህን ታደግ እያለ ለመነ። እግዚአብሔር ይህንን ልመናውን ተቀበለው ወይስ አልተቀበለው? ተቀብሎታል። እዛው ቁጥር 14 ላይ ስናነብ እንደዚህ ይላል፣ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ይቅር አለ ይላል። እግዚአብሔር የተመሰገነ ይሁን። በኃጢአታችን፣ በክፋታችን፣ በርኩሰታችን ያነሳሳነውን የእግዚአብሔርን መቅሰፍት አሁንም እንዲመለስ የሚያደርግልን እግዚአብሔር ለቅዱሳኑ የሚሰጠው ቃል ኪዳን፣ የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳን አስቦ እግዚአብሔር በሕዝቡ ላይ ሊያደርገው ያሰበውን ክፋት ተወ፣ ይቅር አላቸው፣ ይቅር አላቸው። ሙሴ እንዲህ እያለ በአብርሃም፣ በይስሐቅ፣ በያዕቆብ ቃል ኪዳን ተጠቅሟል። እመቤታችን ቅድስት ድንግል ማርያም የዚህ ሁሉ ቃል ኪዳን ፍጻሜ ስለሆነች ለአብርሃምና ለዘሩ የነገርከው አስቀድመህ የገባኸውን ቃል ኪዳን አስበሃል ብላ በእሷ መፈጸሙን ተናገረች። ስለዚህ ቃል ኪዳን አሁን ከነዚህ ሁሉ ታሪኮች ምንድን ነው የምናየው? ቃል ኪዳን ጉድለትን ይሞላል። ቃል ኪዳን ኃጢአትን ይሸፍናል። ቃል ኪዳን ምሕረት ያሰጣል፣ ምሕረት ያሰጣል። ስለዚህ እግዚአብሔርም ከቅዱሳኑ ጋር ቃል ኪዳን የሚገባው ደካሞቹ እንድንድን፣ ሰነፎቹ እንድንበረታ፣ ተስፋ የሌለን ተስፋ እንዲኖረን ነው። በኦሪት ዘዳግም ምዕራፍ 7 ቁጥር 7 ላይ ነቢዩ ሙሴ ደግሞ ደጋግሞ የሚያስታውሳቸው ይህንን ነበረ። እግዚአብሔር
የመረጣችሁ ከአሕዛብም ሁሉ ስለበዛችሁ አይደለም አለ። ይሄ መጨረሻ ላይ ኦሪት ዘዳግም ነቢዩ ሙሴ መጨረሻ ላይ የሰጣቸው ማሳሰቢያ፣ ከምድር ዳርቻ እናንተን የሰበሰበው ከአሕዛብ ሁሉ በቁጥር ስለምትልቁ የተሻሉ ሕዝቦች ስለሆናችሁ አይደለም አለ። ታዲያ ስለምንድን ነው? እናንተ ከአሕዛብ ሁሉ ጥቂቶች ነበራችሁ፣ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ በተዘረጋችም ክንድ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅም አዳናችሁ ይላል። አሁን ይሄ የእኛም የክርስቲያኖች ቋንቋ ነው። ቋንቋ ነው። በአዲስ ኪዳንም በወንጌልም የተሰበከልን ይሄው። እኛማ የእግዚአብሔር ጠላቶች ነበርን፣ ኃጢአተኞች፣ በደለኞች ነበርን። እግዚአብሔር ግን ስለወደደን ከድንግል ማርያም ተወልዶ ሰው ሆኖ ሊያድነን ወደዚህ ዓለም መጣ። የመጨረሻውን የምህረት ቃል ኪዳን ሊሰጠን ወደዚህ ዓለም በድንግል ማርያም ሥጋ ተገለጠ። ይሄ ኪዳነ አብርሃም የምንለው ሶስተኛው ኪዳን ነው። ስንት ነው ያነሳነው እስካሁን ድረስ? ከኔ ጋር ናችሁ? ተለያየን የሆነ ቦታ ላይ አብረን ነበር የጀመርነው አይደል?
የመጀመሪያው ቃል ኪዳን የማን ቃል ኪዳን ማለት? ኪዳነ አዳም የተመሰረተ በገነት ምልክት ሆኖ ምን ተሰጠ? ዕፀ በለስ። ያ ቃል ኪዳን ባይጠበቅ እግዚአብሔር የመጨረሻውን የቃል ኪዳን ተስፋ ለአዳም ሰጠ። ሁለተኛውስ ኪዳነ ኖህ። ኪዳነ ኖህ እግዚአብሔር ለኖህ ቃል ኪዳንን ሰጠው። በቀስተ ደመና ምልክትነት ቃል ኪዳን ሰጠው። ከሱ በኋላ እንደገና ሰዎች ቢበድሉ አብርሃምን አስነሳ። በአብርሃም በኩል ቃል ኪዳን ተሰጠ። ምድራዊት ርስትን የመውረስ ተስፋን የያዘች ቃል ኪዳን ተሰጠች። ግዝረት ምልክት ሆኖ ተሰጠ። ከዚህ በኋላ የምናነሳውን ደግሞ በሙሴ በኩል የተመሰረተውን ቃል ኪዳን ነው። አራተኛ ቃል ኪዳን እግዚአብሔር በሲና ተራራ ላይ ሙሴን ወደ ተራራው ጫፍ ወስዶ 40 ቀን 40 ሌሊት ሰውሮ ምስጢር ገልጦ አዲስ ቃል ኪዳን ሰጠው። የቃል ኪዳኑ ምልክት አድርጎ ሁለት ጽላቶች ሰጠው። በነዛ በሁለቱ ጽላቶች ላይ የቃል ኪዳኑ መጠበቂያ ሕጎችን ጽፎ በጣቶቹ ቀርጾ እግዚአብሔር ሰጠው። አቤት የእግዚአብሔር መቸገሩ! አዎ፣ ከዚህ በፊት አንሰማው ብንል አንጠብቀው ብንል በጣቶቹ ጽፎ በሚገባቸው ቋንቋ በራሳቸው ቋንቋ በሁለት ጽላት ላይ ጽፎ 10 ትእዛዛት ሰጣቸው። ይሄ ኪዳነ ሙሴ ይባላል። በሲና ተራራ ላይ የተመሰረተ ነው። ምልክቱ ታቦተ ጽዮን ነበረች። ለዚህ ነው እስራኤላውያን ያችን ታቦት የሚከቧት፣ የቃል ኪዳን ምልክት ነች። በላዩ ላይ የሚሰዋው መሰዊያው ቤተ መቅደሱ ራሷ ታቦቷ ምስክር ነበረች፣ ምልክት ነበረች። በመጨረሻ እግዚአብሔር ኪዳነ ዳዊት ለዳዊት ደግሞ የገባው ቃል ኪዳን ነበረ። ይህንን ቅድም በቅዳሴው መካከል የተሰበከልን ምስባክ ኪዳነ ዳዊትንም የሚያስታውስ ነበር። መዝሙረ ዳዊት መዝሙር 88 ቁጥር 2 እስከ 4 ድረስ ምሕረትን ለዘላለም አጸናለሁ አለ እግዚአብሔር። ምሕረትን ለዘላለም አጸናለሁ ብለሃልና ጽድቅህ በሰማይ ጸና። ከመረጥኳቸው ጋር ቃል ኪዳን አደረግኩ፣ ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህም ለልጅ ልጅ አጸናለሁ። ስለዚህ ለዳዊት እግዚአብሔር የሰጠው ቃል ኪዳን ደግሞ ምንድን ነው? መንግስትህን ለዘላለም አጸናለሁ። ስለዚህ የዳዊት ቃል ኪዳን ምልክቱ ምን ሆነ? በትረ መንግስት ሆነ። የዳዊት መንግስት ለዘላለም የምትጸና መንግስት ተባለች። ይህች መንግስት ማነች ካለ፣ ፍጻሜዋ ማነች ካለ ማነች? መንግስተ ሰማያት ነች። ቤተ ክርስቲያን ነች። ለዘላለም ጸንታ የምትኖረው መንግስት የክርስቶስ መንግስት ነች። በዳዊት ዙፋን ላይ ለዘላለም ነግሶ ይኖራል የተባለው የዳዊት ልጅ ኢየሱስ ክርስቶስ ከዳዊት ዘር ከተወለደች ከእመቤታችን ከቅድስት ድንግል ማርያም የሚወለደው ክርስቶስ ሰው ሆኖ የሚገለጠው አምላክ ለዘላለም ጸንቶ ይኖራል የተባለው መንግስቱ በዚህኛው ዓለም ቤተ ክርስቲያን፣ በወዲያኛው ደግሞ መንግስተ ሰማያት ነች። ስለዚህ እነዚህ ሁሉ ኪዳናት በተስፋ እያስጠበቁ የነበሩት ማንን ነው? እመቤታችንን ነው ማለት ነው። ለአዳምም ከልጅ ልጅ እወለዳለሁ ተብሎ፣ ለኖህም በሰማይ ላይ ቀስተ ደመናን ስሎ፣ አብርሃምን በድንኳኑ እያነጋገረ፣ ለዚህ ነው እመቤታችንን ሃይመተ አብርሃም ምንላት፣ የአብርሃም ድንኳን። ስምንቱን ነፍሳት ያቺን መርከብ መነሻ አድርጎ በዚያች ምልክትነት በሐመረ ኖህ እመቤታችን ቅድስት ድንግል ማርያምን እየገለጠ በዳዊት መንግስት ከእርሷ የሚወለደው የዘላለም የምህረት ቃል ኪዳንን የሚመሰርተው ክርስቶስ እንደሚወለድ ተስፋ እየሰጠ የሙሴን ሕግጋት በአዲስ ኪዳን ሕግጋት የሚያጸናው ክርስቶስ የሚገለጥ መሆኑን እየተናገረ እሷ ታቦት በታቦቱ ላይ የተቀረጸው ቃል ክርስቶስ መሆኑን አስቀድሞ በሙሴም በኩል ምሳሌውን እያሳየ ጌታችን ኢየሱስ ክርስቶስ የምህረት ቃል ኪዳንን ለሰው ልጆች በተስፋ ሲያስጠብቅ ነበረ። ስለዚህ አሁን በትምህርታችን መነሻ ላይ እንዳየነው እመቤታችን በዛ በታላቁ ጸሎቷ ውስጥ ምን አለች? ወተዘከረ ሳህሎ፣ ምሕረቱን ምን አደረገ? ይቅርታውን አሰበ። ከአዳም ጀምሮ በየትውልዱ የገባውን ቃል ኪዳን አሰበ። አሰበ ማለት ምን ማለት ነው? ፈጸመ፣ ፈጸመ። እነሆ አሁን እመቤታችን ይህን የምትናገረው በማህፀኗ ማንን ይዛ ነው? ማንን ይዛ ነው? ጌታችን ኢየሱስ ክርስቶስ። ያ ሁሉ ተስፋ በእኔ ተፈጸመ፣ በእኔ ተፈጸመ። ያ ሁሉ ቃል ኪዳን በእኔ ተደመደመ።
ምክንያቱም ከእመቤታችን በኋላ ሌላ የሚሰጥ ቃል ኪዳን የለም። የቃል ኪዳን ፍጻሜ በእመቤታችን በኩል የተገለጠው የምህረት ቃል ኪዳን፣ የእመቤታችን ቃል ኪዳን ልዩ ቃል ኪዳን፣ ልዩ ቃል ኪዳን። እንደ ዛሬው የካቲት 16 ላይ እንደምናነሳው ታሪክ ካየነው እመቤታችን ቅድስት ድንግል ማርያም ከጌታ ሞትና ትንሣኤ በኋላ ወደ ጎልጎታ እየሄደች ትጸልይ ነበር። የት ነው የምትጸልየው እመቤታችን? የት? ጎልጎታ ማለት የጌታ ምንድን ነው? መካነ መቃብር፣ ጌታ የተቀበረበት፣ ልጇ ወዳጇ የተቀበረበት ቦታ እየሄደች ትጸልይ ነበር። ትጸልይ ነበር። ጌታ ወዳለበት ቦታ እየገባችሁ ትጸልያላችሁ። እመቤታችን ቅድስት ድንግል ማርያም እኮ ለሁሉ ነገር ምናችን ነች? ምሳሌያችን ነች። ለቤተ ክርስቲያን እኮ ምሳሌዋ እሷ ነች። ልጇ ወዳለበት ወደ ተቀበረበት መጨረሻ እሱን ወደ ተሰናበተችበት ቦታ እየሄደች ትጸልያለች እመቤታችን በየቀኑ። አይሁድ ቢከለክሏት እንኳን እመቤታችን አትመለስም ነበር። እያስፈራሯት ወደዚህ ቦታ ሁለተኛ አትምጪ ቢሏት እንኳን እመቤታችን ቅድስት ድንግል ማርያም ትሄድ ነበር። የልጇ መለኮታዊ ግርማ እየሸፈናት እነሱ ሳያዩዋት እየሄደች እየጸለየች ትመለስ ነበር። በዚህ በየካቲት 16 ቀን ግን ልዩ ጸሎት አቀረበች። ልዩ ቃል ኪዳንም ለእመቤታችን ለቅድስት ድንግል ማርያም ተሰጣት። የእሷ ጸሎት አዳም ከጸለየው ጸሎት ይበልጣል፣ ይለያል። ኖህ ከጸለየው ጸሎት ይለያል፣ ይበልጣል። ከአብርሃም ጸሎት ይበልጣል፣ ይለያል። ሙሴ ካቀረበው ጸሎት ይበልጣል፣ ይለያል። ለምን ካልን በዚሁ በስንክሳሩ ላይ እንደተጻፈልን እመቤታችን ቅድስት ድንግል ማርያም ገና ጸሎቷን ስትጀምር ምን ብላ ነው የጀመረች? ልጄ። እኔ አሁን ይህንን ቃል ሳስበው ልቤ እዚህ ቦታ ላይ ይቆማል። አይደለም? አይደለም? ምን ብላ ነው የጀመረች? ልጄ፣
ልጄ። አምላክን ልጄ ብሎ የሚጠራ ከሷ በቀር ማን አለ? ማን አለ? ሌሎቹ ነቢያት በስሙ አምላክ እያሉ ጠሩት። እሷ ግን ምን ብላ ጠራችው? ምን ብላ ነው ያቀረበችው ልጇን? ልጄ። እንደሷ ያለ ምሕረት የሚያሰጥ ጸሎት ማን ማቅረብ ይችላል? እዛውም ጸሎቷን ቀጥለን ስንመለከተው ምን እያለች ነው የተማጸነችው? 9 ወር ከ5 ቀን በተሸከመችህ ማህፀኔ አለች እመቤታችን። እንዲህ ብሎ መጸለይ የሚችል ማን አለ? የነ አብርሃምን ቃል ኪዳን ሙሴ አስታውሶ እስራኤልን ከመቅሰፍት ከታደገ፣ አብርሃምን፣ ይስሐቅን፣ ያዕቆብን ስማቸውን ጠርቶ የእግዚአብሔር ምሕረት ካሰጠ፣ እመቤታችን ቅድስት ድንግል ማርያም በጌታ ፊት ያቀረበችው እኮ መማፀኛ ሌላ አልነበረም። ምኗን ነው መማፀኛ አድርጋ የቀረበችው? ማህፀኗን፣ ዓለም አድርጎ የነገሰበትን ማህፀኗን፣ የታቀፉህን ክንዶቼን ብላ ክንዶቿን አቀረበች። ያዘሉህን ጀርባዎቼን፣ ከአንተ ጋራ በግብፅ በረሃ የተንከራተቱ እግሮቼን ብላ፣ ያነቡ ዓይኖቼን፣ በፊት የፈሰሰውን እምባዬን ብላ እመቤታችን ቅድስት ድንግል ማርያም ከእሷ በቀር እንዲህ ያለ ልዩ ልመና ማን ማቅረብ ይችላል? ማን ማቅረብ ይችላል? ያጠቡህ ጡቶቼ ብሎ ማን መማፀን ይችላል? ማን ይችላል? ለዚህ ነው የእሷ ቃል ኪዳን የእሷ ልመና ልዩ ልመና ነው የምንል። ከአምላክ ጋር ከሰው ሁሉ ተለይታ ልዩ ግንኙነት ያላት እመቤታችን ቅድስት ድንግል ማርያም ብቻ ነች። አይ አለመታደል፣ አለመታደል። የእመቤታችን የቅድስት ድንግል ማርያምን ነገር በጥቂቱ ብናውቀው በጥቂቱ በቀመስነው ኖሮ አፋችን ላይ እንዴት እንደ ማር በጣፈጠን ነበር። ልባችንን እንዴት በደስታ በሞላው ነበር። ዓይኖቻችን ከፍቅሯ የተነሳ ምን ያህል ባለቀሱ ነበር። አለመታደሉ። ስለዚህ ለምኑ እባካችሁ ክርስቲያኖች፣ ለቅዱሳንህ የሰጠኸውን የእናትህን ፍቅር በልቤ ላይ አሳድረው ብላችሁ ለምኑ፣ ለምኑ። ጌታ ሊምረው የሚወደውን ሰው የእናቱን ፍቅር ያሳድርበታል ያለው ሊቁ እኮ ለዚህ ነው። ሊምረው የወደደውን በልቡ ውስጥ ምን ያሳድርበታል? የእናቱን ፍቅር፣ የእናቱን ፍቅር። እመቤታችን ቅድስት ድንግል ማርያም ልዩ ልመና አቀረበች። በዚህ በየካቲት 16 ቀን እባክህ ልጄ ብላ ለመነች። ስለማን የለመነችው? እመቤታችንን መላእክት አሳርገዋት ነበር፣ ወስደዋት ነበረ። በገነት ያሉ ቅዱሳንን አሳዩአት። እረፍታቸውን አይታ ደስ አላት። ከአዳም ጀምሮ በተስፋ እየጓጉ ይጠብቋት የነበሩ ቅዱሳን ሁሉ እጅ ነሷት፣ ሰላምታ ሰጧት። ከአጥንታችን አጥንት ከስጋችን ስጋን ወስዶ አንቺን የፈጠረልን እግዚአብሔር ይመስገን አሉ። በአንቺ ምክንያት ከሲኦል ወጣን፣ ዳንን፣ ዳንን ብለው እመቤታችን ቅድስት ድንግል ማርያም እጅ ነሷት። የእነሱን ደስታ አይታ ደስ አላት። ደግሞ መለስ አድርገው የኃጥአንን የስቃይ ቦታ አሳዩአት። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ለኃጥአን አብዝታ የምትለምን ሆነች፣ መከራቸውን ስቃያቸውን ስላየች። ስለዚህ በዚህችም ዕለት ማህፀኗን ሕዋሳቷን ሁሉ መማለጃ አድርጋ ልጇን የተማጸነችው ስለ ኃጥአን ነው። ስለዚህ እግዚአብሔር በቀላሉ የምንድንበትን ነገር በእሷ ቃል ኪዳን በኩል ሰጠን። መታሰቢያሽን ያደረገ አላት። መታሰቢያሽን ያደረገ። አሁን በድንግል ማርያም ስም መታሰቢያ ታደርጋላችሁ ክርስቲያኖች? እንደው በቀላሉ እኮ ለመዳን እግዚአብሔር የሰጠንን ነገር እንኳን እኮ አንጠቀምበት። ምን አለ አንድ ቂጣ አንዲት ውሃ አቅርበን ሰላም ለኪ ብለን ጸሎቷን ጸልየን ቤት ጌታን በእሷ ስም ብለህ ማረን ብንለው ምን አለ? በዓመት እንኳን በየወሩ እንኳን በስሟ መታሰቢያ የማናደርግ እኮ ሆነናል አይደለም? መታሰቢያሽን ያደረገ፣ ቤተ ክርስቲያንሽን ያነጸ፣ ልጆቹን በአንቺ ስም የሰየመ፣ ልጆቻችንን አሁን ዛሬም የተነሱትን ሕፃናት ሁሉ በእሷ ስም ሰይመናቸዋል። መማፀኛ የእመቤታችን የቃል ኪዳን በረከት የምንቀበልበት አንዱ ይሄ ነው። ሌላው እዚሁ ላይ ዘርዝሮ የነገራት ችግረኞችን በስምሽ ያሰበ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የታረዘውን ያለበሰ፣ በስሟ እንስራ፣ በጎ ስራ እንስራ ክርስቲያኖች። አንዱ ይሄ የቃል ኪዳኗን በረከት የምንሳተፈው በዚህ ነው። ስለዚህ ይህን ያደረገውን ሁሉ እምርልሻለሁ ብሎ በጎልጎታ እመቤታችን ቅድስት ድንግል ማርያም ይህንን የምህረት ቃል ኪዳን ተቀበለች። የእሷ ቃል ኪዳን ልዩ ነው የምንለው ያቀረበችው ልመና ልዩ ስለሆነ የእናትነት ልመና ነው። እሷ እንዳቀረበችው አይነት ልመና ማንም ማቅረብ ስለማይችል፣ ስለዚህ ጌታችን ኢየሱስ ክርስቶስም ለእሷ ልዩ የምህረት ቃል ኪዳን ሰጣት። ይህ ብቻ አይደለም ግን እመቤታችንን የምህረት ቃል ኪዳን ያሰኛት ከላይ ጀምሮ ስንዘረዝረው የመጣነው ቃል ኪዳናት ሁሉ የተፈጸሙት በእመቤታችን በኩል ነው። የቀደሙት ድህነተ ስጋን ብቻ የሚያሰጡ ነበሩ። ከሲኦል የሚያድኑ ከሲኦል የሚያወጡ አልነበሩም። በእመቤታችን በቅድስት ድንግል ማርያም በኩል የተሰጠው የምህረት ቃል ኪዳን ግን ድህነተ ስጋን ብቻ ሳይሆን ድህነተ ነፍስንም የሚያድለን ሆነ። ምትክ የሌለው የመጨረሻውን የምህረት ቃል ኪዳን በእመቤታችን በቅድስት ድንግል ማርያም በኩል አገኘን። ለምን? እሷ እኮ ነች ምክንያት ሆና አምላክ ሰው የሆነው። ምክንያቱም ጌታችን ኢየሱስ ክርስቶስ የመጨረሻውን የድህነት ስርዓት ሲሰራልን ምንድን ነው ያለው? እንደ አርብ ሊሰቀል ሐሙስ ማታ ስለ ብዙዎች ኃጢአት ነገ የሚፈሰው ምኔ ነው አለ? ደሙን ምኔ ነው ያለው? የሐዲስ ኪዳን ደሜ ይህ ነው አለ። ስለዚህ ለስርየቱ ለምህረቱ መገኛው ምንጩ ምን እንደሆነ ነገረን ጌታችን። ምንድን ነው ያለን? ስጋውና ደሙ። ይህንን ስጋ ከማን የነሳው ስጋ ነው? ከማን የነሳው? ደሙንስ የነሳው ከማን? ከእመቤታችን ነው። ለዚህ ነው እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት የምንላት። ኪዳነ ምሕረት ከእሷ ሰው ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ ስጋውን ቆርሶ ደሙን አፍስሶ ኪዳናትን ሁሉ ስለፈጸመ የመጨረሻውን የምህረት ቃል ኪዳን ስለሰጠን። ለዚህ ነው ነቢዩ ኢሳይያስ በምዕራፍ 59 ቁጥር 20 ላይ እንደዚህ አለ፣ ወይወፅእ እምጽዮን መድኅን ወየአትት ኃጢአተ እምያዕቆብ ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። ከጽዮን መድህን ታዳጊ ይመጣል፣ አዳኝ ይመጣል። ከማን ነው የሚመጣው? ከማን? ከጽዮን። ከጽዮን በታቦተ ጽዮን በምሳሌ ስትገለጥ ከነበረችው ከእመቤታችን ከቅድስት ድንግል ማርያም መድህን ይመጣል። ከያዕቆብም ኃጢአትን ያርቃል። ከያዕቆብ ኃጢአትን ያርቃል።
ከእስራኤል ዘነፍስ ኃጢአትን ያርቃል። ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው አለ። ወይም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብዬ ለአዳምና ለልጆቹ የገባሁት ቃል ኪዳን የማልኩላቸው መሐላ ይህች ናት አለ። ይህች ናት። በድንግል ማርያም የተፈጸመችው ይህች ናት። ስለዚህ አሁን ሌላ ምልክት አንፈልግም። ወደ ሰማይ ቀና ብለን የምናየው ቀስተ ደመና የለም። ቀስተ ደመና የለም። ከኖህ ቀስተ ደመና የምትበልጥ አማናዊት እናት ተሰጥታናለች። ወደ ላይ ቀና ብለን የምናያት ምልክት እሷ። የአብርሃምን ድንኳን አንሻም። በመካከላችን እናት ሆና የተሰጠችን ሃይመታ አብርሃም፣ እውነተኛይቱ ሃይመታ አብርሃም፣ የአብርሃም ድንኳን እመቤታችን ቅድስት ድንግል ማርያም አለችን። እንደ ብሉይ ኪዳኑ ጽላት ቃል የተቀረጸባቸውን እነዛን ጽላቶችም ከነሱ የምትልቅ የምትሻለውን አግኝተናል። ራሱን ባለቤቱን አካላዊ ቃል ክርስቶስን በእጆቿ ታቅፋ በመካከላችን የምናያት እመቤታችን ቅድስት ድንግል ማርያም አለችልን። የአብርሃምን ግዝረት አንሻ። ከእሷ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅነት የምናገኝበትን ጸጋ በጥምቀት በኩል አድሎናል። የሙሴንም ምድራዊት መንግስት፣ የዳዊትን ምድራዊት መንግስትም አንሻ። ከእሷ የተወለደው መድህን ክርስቶስ የዘላለም መንግስቱን መስርቶልን ሄዷል። መስርቶልን ሄዷል። ስለዚህ እመቤታችን ቅድስት ድንግል ማርያም አማናዊት ምልክታችን ነች። ምልክታችን ነች። ለዚህ ነው ነቢዩ ኢሳይያስ እንዲህ አላት። ይህንን ቃል አብረን እንበለው፣ ትምህርታችንን እየጨረስን ነው። የመጨረሻ ጥቅሳችን ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ሁልጊዜ ሲጠቀስ የምንሰማው ነው። ግን እስካሁን ድረስ ስንማር ምልክት፣ ምልክት፣ ምልክት ስንል ነበረ። እንግዲያውሳ መጨረሻ ላይ የሚሰጠን ምልክት ምንድን ነው ካልን ኢሳይያስ እንደዚህ ይለናል። ከኔ ጋር አብራችሁ በሉ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ተፈጽሞ አላየንም? ይሄንን ድንግሊቱ ተገልጣ አላየናትም? አላየናትም? አይተናታል። ጸንሳስ አላገኘናትም? አግኝተናታል። ወንድ ልጅስ አልወለደችም? ወልዳልናለች። ስሙንስ አማኑኤል ብላ አልጠራችውም? ተጠርቷል። ስለዚህ ያ ምልክት ተሰጥቶናል። ሌላ ምልክት የለም። እመቤታችን ቅድስት ድንግል ማርያም የድህነት ምልክት ሆና ተሰጥተናለች። ስለዚህ ሌላ ምልክት የማንሻው ለዛ ነው። የቃል ኪዳኑ ምልክት ራሷ እመቤታችን ቅድስት ድንግል ማርያም ነች። ለዚህ ነው እመቤታችንን ራሷን ምን ብለን እንጠራታለን? ኪዳነ ምሕረት። መጠሪያዋ ራሱ ሆነ የምሕረት ቃል ኪዳን መገኛ ስለሆነች። እንዲህ አድርጎ በእናታችን በእመቤታችን ያዳነን፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተቤዠን፣ ምሕረት ይቅርታን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህችኛዋ ሳምንት ዘወረደ ነው የምትባለው። ያው ዛሬ የካቲት 16 ላይ ስለገጠመ ብዙውን ወደዛ ሄድ ነው ስለማናገኘው ብዙ ጊዜ በዕለተ ሰንበት ላይ። ዘወረደ እዚሁ ነቢዩ ኢሳይያስ እንደነገረን ከሰማየ ሰማያት የወረደው ከድንግል ማርያም የተወለደውን አምላካችን የምናስብበት ሳምንት ነው። አሁን ከዚህ በኋላ የሚያደርገውን ስራ ሁሉ በደብረ ዘይት ተገልጦ ነገረ ምጽአቱን አስተማረ። ከዛ በሕማማት የእኛን መከራ ተቀበለ። ከዛ በዕለተ ዓርብ ተሰቀለ። ከዛ ተነሳ። ከዛ አረገ ምንል ነንና መነሻው ምንድን ነው? ከሰማይ ወረደ የሚለው ነው። ስለዚህ ዛሬ ይዘን ክርስቶስን እንከተለዋለን ማለት ነው። ይቺ ሳምንት በፍቅር ተስቦ ከሰማየ ሰማያት የወረደልንን ክርስቶስን አስበን ወደ እሱ የምንቀርብባት ሳምንት ነች። ስለዚህ ይህንን ጾም በሚቀጥለው ሳምንት በስፋት የምንማረው ይሆናል። ግን ራሳችንን ለእግዚአብሔር የምናቀርብበት ሳምንት ነው። ክርስቲያኖች፣ በንፍቁ ዲያቆን የተነበበልንን መልእክት እንደ መጨረሻ ማሳሰቢያ አድርገን ትምህርታችንን እናጠቃልላለን። ምንድን ነበር ያለን ንፍቁ ዲያቆን? የያዕቆብ መልእክት ምዕራፍ 4 ቁጥር 6 እስከ 10። ለእግዚአብሔር ተገዙ። ለማን ተገዙ? ለእግዚአብሔር ምን በሉ? መገዛት ማለት ምን ማለት ነው? ራሳችሁን አሳልፋችሁ ስጡ፣ ስጡ። ጉልበታችንን ገንዘብ እየሰጡ የሚገዙን ጌቶች አሉን አይደለ? ሁላችሁም መቼ ስራ ቦታ እየሄድን እንገዛለን አይደለ? እነሱን እንኳን የምንፈራበትን ያህል ምን አለ እግዚአብሔርን ብንፈራው?
ለምድራዊ አለቆቻችን የምንታዘዘውን ያህል እግዚአብሔር ብንታዘዘው ምን አለ? ምን አለ? ለእግዚአብሔር ተገዙ። ራሳችንን ለእግዚአብሔር የምንሰጥበት ሳምንት ነው። ዲያብሎስን ግን ተቃወሙ አለ። ማንን ተቃወሙ? ዲያብሎስን ተቃወሙ። ዲያብሎስን የምንቃወምበት ነው አሁን ይሄ ጊዜው። በጾም፣ በጸሎት፣ በስግደት፣ በንስሐ ዲያብሎስን የምንቃወምበት ሰሞን። ከእናንተ ይሸሻል አለ። ወደ እግዚአብሔር ቅረቡ። ምን በሉ? ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ። ምናችሁን አንጹ? እጃችሁን አንጹ። ሰውነታችንን የምናነጻበት ጊዜ ነው። ደግሞ እጃችንን ብቻ አይደለም፣ ሁለት ሐሳብ ያላችሁ እናንተ ልባችሁንም አጥሩ፣ ልባችሁን አጥሩ። ይሄ የጾም ወቅት ልባችንን የምናጠራበት ነው። ከሰማይ የወረደልንን ወደኛ የመጣልንን ጌታችን ኢየሱስ ክርስቶስን ፈልገን የምናገኝበት ነው። ተጨነቁና እዘኑ፣ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጣል። ገንዘብ ጠፍቶብን ብዙ ጊዜ አልቅሰናል። ሰው ሞቶብን ብዙ ጊዜ አልቅሰናል። ምድራዊ ነገር ያሰብነው ነገር ሳይሳካ ቀርቶ ብዙ ጊዜ አልቅሰናል። እስቲ አንድ ጊዜ ለኃጢአታችን እናልቅስ፣ ለኃጢአታችን እናልቅስ። ከመንግስተ ሰማያት በአፋ እንዳንቀር፣ ከዚህ በድንግል ማርያም በኩል ከተሰጠን ከምሕረት ቃል ኪዳን ሳንሳተፍ እንዳንቀር ለራሳችን የምናለቅስበት ጊዜ ነው። አምላካችን እግዚአብሔር ጾሙን የበረከት ጾም ያደርግልን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም የቃል ኪዳኗ በረከት ተሳታፊዎች ያድርገን። ወስብሐት ለእግዚአብሔር።